እንኳን ወደ ጃምቦ ሾው በሰላም መጡ። እንኳን ወደ ጃምቦ ሾው በሰላም መጡ። በዚህ show ለሰው ልጆች ሰብአዊ ክብር መከበር፣ ለፍትህና ለሕግ የበላይነት እንቆማለን። ሐሰትን እናጋልጣለን። ሕዝብ በእውነት እንጂ በፕሮፓጋንዳ እንዳይታለል መረጃ እንሰጣለን። ሰላም፣ ፍቅርና አንድነት እንዲጠናከር ወገባችንን ታጥቀን እንሞግታለን። ዘረኞችን እንጋፈጣለን። ዘራፊዎችን እናጋልጣለን። ድምፅ ለሌላቸው ለተጨቆኑ ድምፅ እንሆናለን። Subscribe፣ share አድርጉ። ይህ የጃምቦ ሾው ነው። እሳት ለብሰን እሳት ጎርሰን ለእውነት የምንቆምበት። መልካም ቆይታ። ሰላም ሰላም፣ የጃምቦ ሾው ተከታታዮች እንደምናችሁ፣ ደህና ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። ፍቅሬ ነኝ የእናንተው ከጃምቦ ሾው። ዛሬ ይዤላችሁ የመጣሁት ብልጽግና የሰጠውን መግለጫና ይሄንን መግለጫ እያንዳንዷን የሚጠቀሟትን ቃል ጨምረን we gonna break it down፣ እያንዳንዱን ማለት የፈለጉትን አብረን እናያለን። ምክንያቱም በእውነተኛው የሚቃወማቸውን በሙሉ ጠላት አድርገው የሌለ ምናባዊ ጠላት ፈጥረው ኃላፊነትን ለመሸሽ የሚያደርጉትን ጥረት እናየዋለን። ይህ ደግሞ classic የሆነ የአምባገነኖች መለያ ነው። ማንኛውም አምባገነን እንዲህ ነው የሚያደርገው። በተአምር ኃላፊነት አይወስድም። የተፈጠረው ችግር በሙሉ፣ ለሚፈጠረው ችግር በሙሉ ምክንያቱ ከውጪ ነው። ከውስጥ ምንም ምክንያት የለም። ከውስጥም ምክንያት ቢኖር ለህዝብ ለማጉረምረም፣ ህዝብ ለመቃወም ምክንያት አይሆንም ይለናል። አብራችሁኝ ቆዩ እስከ መጨረሻው። ይሄ ትናንትና አምባገነኖች የሄዱበት classic መንገድ ነው። Classic የሆነ መንገድ ነው። የዛሬዎቹ የእኛዎቹ ብልጽግና ኮሬ ነገኛዎቹ የሚሄዱበት መንገድ ህዝብን መዋሸት፣ ራሳቸውን መዋሸት፣ ማጭበርበር፣ መስረቅ፣ hypocrisy፣ double standard በጣም በጣም በቃ ይሄ የሌለ የመለያ ባህሪያቸው ነው። ለማንኛውም አሁን ወደ press release ኣቸው እንሂድና እሱን እያየን እያቆምን እውነት ያሉት እውነተኛ ነገር ነው ወይ የሚለውን አብረን እንሰማለን። በመጀመሪያ ወደ PPP መግለጫ እንሂድ።
እንደሚታወቀው ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመንን ጦርነት በአሸናፊነት ተወጥተናል። በአሸናፊነት መወጣት ብቻ ሳይሆን ወታደራዊ ድላችንን በፕሪቶሪያ የሰላም ስምምነት ቋጭተናል። ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ
አሸናፊነት ማለት ምን ማለት ነው? አሸናፊነት ማለት የምትፈልገውን ፍጹም ሰላም፣ የጥይት መቆም አይደለም፣ የጦርነት መቆም አይደለም። ሰላማዊ ህይወት መመለስና አገሪቱ መረጋጋት ማለት ነው አይደለም? እንዴት ነው 200,000 ሰራዊት የ TPLF ሰራዊትን ትግራይ ላይ አስቀምጠህ ለ2 ዓመት ቀልበህ መሳሪያውን፣ ታንኩን፣ የአየር መቃወሚያ ጥለህለት ዛሬ ፌዴራል መንግስቱ ያስቀመጠውን powerful ያስቀመጠውን አስተዳደር አፍርሶ እንዴት ነው አሸንፈናል የምትሉት? የፕሪቶሪያ agreement ስ ምን አመጣ? አገርን ያጠፉ፣ ይህን የዘር ፖለቲካ ኢትዮጵያ ላይ ያመጡ የ TPLF ሰዎች ከነስልጣናቸው አንዳቸውም ሳይነኩ ቁጭ ብለው ቀሩ።
በጦርነቱ ከሞቱት ውጪ የቀሩት በሙሉ ስልጣናቸውም ተመለሰላቸው፣ ህይወታቸው ተመለሰላቸው። ከዛ ምን አደረጉ? አሁን ትናንትና ደብረ ጽዮን እንዳለው strategic alliance ከኤርትራ ጋር ፈጥረው ጦራቸውን ይዘው ወጥተው አሁን ማስፈራራት ይዘዋል። ይሄንን ነው እንግዲህ በድል ተወጥተናል እያለ ለኢትዮጵያ ሕዝብ የሚዋሸው። ዛሬ ትግራይ እንደ ሀገር function እያደረገ border ከፍቶ የፌዴራል መንግስቱ፣ መንግስት አይደለም ያለን፣ እንደው assume እናርግ ብዬ ነው፣ መንግስት ነው ብለን assume ብናርግ የፌዴራል መንግስቱ ያልከፈተውን border ከፍቶ ከውጭ መንግስት ጋር ግንኙነት እያደረገ ነው። መቃወምም መደገፌም አይደለም። I'm just telling you what the reality is on the ground። መሬት ላይ ያለው reality ምን ይመስላል ነው። ይሄንን ብልጽግና ሲነሳ የሰሜኑን ጦርነት አሸንፈናል። በምንድን ነው ያሸነፍከው? የኢትዮጵያ ልጆች አርግፈሃል። የኢትዮጵያ ሀብት ረግፏል። ከዛ በኋላ ወያኔዎችን ወይንም TPLF ጀነራሎችን አዲስ አበባ ላይ ወጥታችሁ የሰላም ሻምፒዮን ብላችሁ ሽልማት ሰጥታችኋል። አሁን ተመልሰን ጦርነት ልንገጥም ነው። ይህን ጦርነት አሸንፈናል ብላችሁ የምትሉት እንዴት ነው? በጦርነት የተቀማ መሬት ስለሆነ የመሬቱ ባለቤት ህዝብ መልሶ ወስዶ እያስተዳደረው ነው። የመጀመሪያው ውሸታቸው ነው። እንስማቸው።
አስከብረናል። ኢትዮጵያ ያለ ጥርጥር እያንሰራራች ነው። በዓይን አይቶ፣ በእጅ ነክቶ፣ በመረጃ አጣርቶ፣ በመስክ ተሰማርቶ ይህንን እውነት ማረጋገጥ ይቻላል።
በአይን የሚዳሰስ አለ ያላችሁት፣ እስቲ በአይን የሚዳሰስ አንዳንድ ነገር እንይላችሁ፣ እናንተን ደስ እንዲላችሁ በአይን የሚዳሰስ ነገር እንይላችሁ። እስቲ ትናንትና የወጣውን የኢትዮጵያ ሕዝብ የኑሮ ውድነቱ ምን ያህል ጣራ እንደነካ እንየው። 5 ሊትር ዘይት 1650 ብር፣ 2000 ብር ነው ደሞዝ ያደረጋችሁት አይደለም? Minimum አሁን ፓርላማው ላይ የጸደቀው 1650 ብር። በርበሬ 1 ኪሎ 1000 ብር፣ ሽሮ 1 ኪሎ 800 ብር። የሚዳሰስ እኮ ነው። የሚዳሰስ አለ እንዴ ጠየቃችሁን? ይኸው እያመጣንላችሁ እኮ ነው። የምሬን ነው። ማየት መቻል አለባችሁ። ማየት ማመን ነው። ቆይ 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 ቆይ፣ አይ ይሄማ ወደ ኋላ መመለስ መቻል አለብን። ወደ ኋላ ተመልሰን ማየት አለብን። ይሄንን ቆይ እዚች ጋር ማቆም አለብኝ። እዚች ጋር ነው ወደ ኋላ ልመልሰውና እዚች ጋራ ቆም እንዲል አድርገው፣ ቆም እንዲል አድርገው፣ ቆም አልላለኝ። Okay፣ አዎ፣ እዚህ ጋር አይቆም፣ እዚህ ጋር አይቆምልኝ። ምክንያቱም ይሄንን ማሳየት ስለምፈልግ ነው። እናንተ እንዳላችሁት በእጅ የሚዳሰስ ስላላችሁ ነው። በእጅ የሚዳሰስ በእጅ የሚዳሰሰውን እናንገራችሁ። 5 ሊትር ዘይት 1500 ብር፣ በርበሬ 1 ኪሎ 1000 ብር፣ ሽሮ 1 ኪሎ 600 800 ብር፣ ጤፍ 1 ኩንታል ከ15,000 እስከ 19,000 ብር፣ ጤፍ 1 ኪሎ አንዷ ኪሎ 190 ብር፣ ቡና 1 ኪሎ 1200 ብር። ቡናውን ትቶታል ሰው። ስኳር 200 ብር አንዷ ኪሎ፣ ጨው 30 ብር፣ ስጋ 1 ኪሎ 1500 ብር። ጥሬ ልብላ ካሉ እሱ ለእናንተ ነው፣ ለእናንተ special የተቀመጠ ስለሆነ 3600 ብር ነው። ሰው ስጋውን ትቶታል። ሽሮውን ባገኘ የታሸገ ውሃ 40 ብር 2 ሊትር ውሃ። የሱሪውን ተውት፣ የወንድ ቲሸርቱን ተውት፣ ልብሱን ተውት። ልብሱን እናንተ ልበሱት። ለልብሱ ገንዘብ የለውም። አንድ ሰው 2000 ብር ደግሞ ከሞዙ ከዛ ላይ እኮ ነው እናንተ፣ ከዛ ላይ ነው እኮ 10% ታክስ፣ 15% ወደ ከ10% ወደ 15% ታክሱን ከፍ አድርጋችሁ ከ2000 ብር ደሞዝ ላይ ወስዳችሁበት ይሄንን አስቤዛ እንዴት ነው የሚገዛው? ልጆች ካሉት፣ ቤት ክራይ ካለው፣ የልጆች ክፍያ፣ የልጆች ትምህርት ቤት 5000 ብር፣ አንድ ሻይ 150 ብር ድረስ ገብቷል። ዳቦ 10 ብር።
የሚዳሰስ ነው ያላችሁት? የሚዳሰስ የሚዳሰስ እንዳላችሁት የሚዳሰስ ነው ያላችሁት። ይኸው የሚዳሰሰውን ሰጠናችሁ። አያችሁት? የሰው ኑሮ በዚህ ሁኔታ ነው ያለው። የማዳበሪያ ዋጋ ወደ 11 ሺህ ብር ገብቷል። እሱንም አያገኘውም። ዳፕ፣ ዩሪያ በጣም ተወዷል። ነዳጅ እኮ 1 ሊትር እስከ 200፣ 300፣ 400 ብር ገብቷል። በአይን የሚታይ የሚዳሰስ ነው ያላችሁ። ቶሌ ቀበሌ ላይ የታረደውን ህዝብ እንንገራችሁ። የሚዳሰስ የሚታይ ያላችሁት እስካሁን የተፈናቀለው ተመልሷል ወይ? ወደ ጊምቢ መልሳችሁ የወሰዳችሁት ህዝብ፣ ከአማርኛ ተናጋሪው በጉልበት የወሰዳችሁት መልሳችሁ ተመለስ ወይ? የሚዳሰስ አይደለም ያላችሁ። የ World Food Program፣ USAID፣ okay፣ የዓለም አቀፉ የአሜሪካን የእርዳታ ድርጅት፣ World Food Program፣ ዩኒሴፍ በሙሉ ተባብረው ለኢትዮጵያ የምግብ እርዳታ አንሰጥም ብለው እኮ ከ6 ወር በላይ ምግብ የሚባል አግደው፣ ምክንያቱም ለጦሩና ባለስልጣኖቹ systemic የሆነ ዘረፋ ያደርጋሉ ተብሎ በዓለም ላይ ያልታየ፣ እኔ በ international organization ሰርቻለሁ፣ እርዳታ area ላይ ሰርቻለሁኝ። በህይወቴ ሰምቼውም አይቼውም የማላውቀው አገሪቷ እርዳታ እንዳታገኝ አቁሙ ተባለ። ዘረፋ ከድሃው ጉሮሮ ላይ ስለምትነጥቁ ከድሃ እናንተ ከጉሮሮ ቢሊዮነሮች ናቸው እኮ አሁን። What you talking about? የሚታይ የሚዳሰስ።
ሶስተኛ፣ የባህር በር የማግኘት ተፈጥሯዊና ታሪካዊ መብታችንን ዓለም አቀፍ አጀንዳ አድርገነዋል። በዚህም በቀይ ባህር የነበረንን ጂኦስትራቴጂያዊ ቁመና ለመመለስ ከአንድ ምዕራፍ በላይ ተራምደናል።
የጂኦፖለቲካውን አጀንዳ አስቀይረናል። የጂኦፖለቲካውን አጀንዳ አዎ አስቀይራችኋል። የጂኦፖለቲካውን አጀንዳ በደንብ ነው ያስቀየራችሁት። የጂኦፖለቲካውን አጀንዳ ግን ያስቀየራችሁት is for wrong reason። ኢትዮጵያን ከ region ኑ isolate እንድትሆን ነው ያደረጋቸው። Isolated እንድትሆን፣ ኢትዮጵያ ከሌሎች ጋር አጋር ከመሆን ይልቅ እናንተ ከሶማሌላንድ ጋር ባደረጋችሁት ስምምነትና የሶማሊያን ሉዓላዊነት የሚደፍር የ United Nations የ African Union Convention ን የሚጻረር ድርጊት በመፈጸማችሁ የአረብ ሊግ፣ African Union፣ OIC፣ የአሜሪካን መንግስት፣ የ European Union፣ all neighboring states በሙሉ ጎረቤት ሀገሮቻችን ጀምሮ ኢትዮጵያን condemn ነው ያደረጉት። በዓለም ላይ ያሉ የዓለምን ፖለቲካ የሚዘውሩ ዓለም አቀፍ ተቋማትና ታላላቅ ሀገራት ኢትዮጵያ የምትሰራው ነገር ትክክል አይደለም ብለው condemn ሲያደርጉ፣ ኢትዮጵያን isolate ሲያደርጉ እንዴት ነው success የሚባለው? ወደቡን ሳገኘ ነው? ቴሌቪዥኑን ይዛችሁት እንደው ጥይት አስተኮሳችሁ እንትን አለ በኢትዮጵያ ወደብ አገኘች ብላችሁ አስጨፈራችሁ። የውሸት የት ደረሰ ለመሆኑ memorandum of agreement ኡ? የተፈራረማችሁት memorandum of agreement ከሶማሌላንድ ጋራ የሶማሌላንድን አገር እናደርጋለን ብላችሁ የተስማማችሁ የት ደረሰ? እሱን ትታችሁ ተመልሳችሁ ከሶማሌ ጋር ቱርክ ሄዳችሁ ደግሞ ከ mainland ጋራ ስምምነት አድርጋችሁ ተመልሳችሁ መታችሁ፣ እሱም አሁን አልሰጣችሁም ብሏችኋል ወደብ። እንዴት ነው ይሄንን አጀንዳ በማድረግ successful ሆነናል? ኢትዮጵያ ለአፍሪካ ቀንድ ሰላም አደገኛ ነች ተብላለች። የሶማሊላንድ deal principle of non interference and peaceful coexistence የሚል ህግ አለ። በሰላም የአንድን ሀገር ሉዓላዊነት ማክበርና በሌላው ሀገር ውስጥ ጣልቃ አለመግባት የሚል international principle አለ። እሱን የጣሰ ነው ተብለን ነው isolated የሆን ነው። So how is this considered as a success? ለመሆኑ የኤርትራን ጦርነት አሸንፈን ወደብ ተቆጣጥረን አቅም ውስጥ አለን? የኢኮኖሚ አቅሙ አለን? የምንገብረውስ የሰው ልጅ አያሳዝነንም ወይ? በሰላማዊ መንገድ ልናደርገው የሚገባንን አሁን ጦርነት ልንገባበት ምን አሽቀዳደምን? ጅቡቲ ጋር ሄዳችሁ የ port የጦር ኮሪደር ስጧን ብትላችሁ ጅቡቲ እምቢ አለች። We don't have any port። ኢትዮጵያ የባህር በር አላት፣ ያስፈልጋታል። እስቲ በሰላም እንነጋገር እኮ አንድ ነገር ነው። አንድ የሌላ ሀገር intervention መግባት፣ ሉዓላዊነትን መድፈር፣ ሁለተኛ ሌላውን ሀገር ደግሞ በውድም በግድም ዛሬ ዛሬ ካልሰጠኝ ሞቼ ይገኛለሁ። International ዲፕሎማሲውን አታውቁት። የህዝብን ሰላም እንዴት እንደሚያናጋ እኔ የጦርነት ዋጋንም የምታውቁት አይመስለኝም። ይህን ህዝብ በጦርነት ኢትዮ ህዝብ ካሁን በኋላ ኢትዮጵያ ሀገሬ፣ ኢትዮጵያ እናቴ እያላችሁ እያዘመታችሁ እናንተ ከላይ መሪዎቹ በምትፈጥሩት የ political conflict ያንተና የ TPLF ውጊያ አሁን ሲገባን አንተም ኢትዮጵያን ለመቆጣጠር እነሱም ስልጣናቸውን ለማስመለስ የተደረገ ውጊያ እንጂ በኢትዮጵያና በእነሱ መካከል የተደረገ ውጊያ አይደለም። ምክንያቱም አንተ እንድታሸንፍ ከተረዳ በኋላ አንተ ህዝቡ ላይ ዘመትክበት። ለህዝብ የምትጠቅም አይደለህም። እናንተ ለህዝብ አትጠቅሙም። ለህዝብ ጥቅም አይደለም የቆማችሁት። ስለዚህ አባይ እንዲገነባ ያደረገው ጥረት በችጋር፣ በጦርነት፣ በረሃብ የሚያልቀው ህዝብ ስፍር ቁጥር የለውም። መድኃኒት በማጣት የሚያልቀው ህዝብ ስፍር ቁጥር የለውም። ደግሞ የምን ሙስናን ለማጥፋት ግብረ ኃይል አቋቁመናል፣ አሁን ሪፎርም እያካሄድን ነው። ይሄን አልሰለቸውም ወይ የኢትዮጵያ ህዝብ? እነሱ እንደውም እንዲህ ተሰብስበው በወጡ ቁጥር ኑሮውም ወደ ቁልቁል፣ ሰላሙም ወደ ቁልቁል፣ ማህበራዊ ቀውሱም ሁሉም ነገር ወደ ታች ነው እየሄደ ያለው። እነኚህን ሰዎች ማመን ጉም መዝገን ነው። ችሎታውም የላቸውም። የተሰሩበት የአመራር ጥበባቸው የአመራር ችሎታቸው ለዚህ ብቁ አይደሉም። ለዚህ ነው አደጋ ላይ ያለ ነው። ይህንን ስንናገር የኮሬ ነገኛውን ጥላቻ አይደለም፣ የአብይን ጥላቻ አይደለም፣ የሀገር ፍቅር ነው። ማንም ፈንድ ሊያደርገኝ አልፈልግም። የህብረተሰቤን ህመም፣ ያንተን ህመም የሚናገረውን ህዝብ በሙሉ፣ የኢትዮጵያ ህዝብ ያንተን በሽታ፣ ያንተን መከራ፣ ያንተን የአስተዳደር ችግር፣ ያንተን ፍትህ ማጣት የሚናገረውን በሙሉ ቅጥረኛ፣ ባንዳ አይሰለቻቸውም ወይ? የኢትዮጵያ ህዝብ እኮ ጦርነት ከጦርነት የሚገባው የፍትህ ማጣት ስላለበት ነው። በተራ በተራ የሚመጡት በሙሉ መብቱን እየነጠቁ፣ ህዝብ ስልጣን እንዳይኖረው አድርገው፣ ሰብአዊ መብቱን ጥሰው፣ አይደለም ብሎ ሲታገል አገር የካደ terrorist፣ ገና መቃወም ሲጀምር እስር ቤት ማስገባት፣ ማጉላላት። So how is this possible? እነኚህ ሰዎች ሰባትም ይሁን 10 መግለጫ ቢያወጡ ኢትዮጵያን ያድናሉ ብሎ ማሰብ ምን ከዚህ በኋላ ተስፋ አለ ወይ? አገሪቱን ለ IMF ሰብስበው ሰጥተውታል። የዶላር ዋጋ ወደ ላይ ማሻቀቡ አይቀርም። አሁን የብሔራዊ ባንኩ ገዢ መጥቶ ማስፈራሪያ ቢሰጥም፣ ዶላር አለ ቢልም እና 153 ሰዎች ዛሬ አስረዋል። በህጋዊ መንገድ ከህግ መንገድ ውጪ ገንዘብ ሲያመላልሱ ነበር። አብረው ሲሰሩ የኖሩት እኮ ነው።
ተደብቀው አይደለም ሲሰሩ የነበሩት። አሁን ጣር ላይ ሲሆኑ ነው። የገቢዎች ሚኒስትሯ መታ ገቢው የሚሰበሰበው በየኬላው ቆሞ ከ283 በላይ ኬላ ተደርጎ የሚሰበሰበውን ገንዘብ አላቀውም እኮ ነው ያለችው። ፓርላማ ፊት በቢሊየን የሚቆጠር ገንዘብ under invoice አድርገው ወይ ደግሞ አጭበርብረው የኮንትሮባንድ ዕቃ ተይዞባቸው ለፍርድ ከቀረቡት ውስጥ አምስት ሰው አይሄድም ለፍርድ የቀረበው አለች። ፓርላማው ላይ ሪፖርቱን አቅርቡ፣ እዩት ወገኖቼ። ከ70 እስከ 80% የሚሆነው የሀገሪቱ ንግድ የሚካሄደው በጥቁር ገበያ ነው እየተባለ የሌባ ሀገር ሆኖ መድኃኒት ከውጭ ማስመጣት እኮ የሚያቆም ጀግና መንግስት እኮ ነው ያለው። ምርጫ እንዳይኖር በደከመ መድኃኒት ህዝቡ እንዲያልቅ ካሁን በኋላ መድኃኒት ከውጭ አናስገባም ሀገራችን የምታመርተውን አለ። ልክ self sustain ስንትን የምታደርግ ራሷን በመድኃኒት የቻለች ሀገር ይመስል ይህ ህዝብን ለመጨረስ የተነሳ አገዛዝ እኮ ነው። የሰብአዊ ኮሚሽን ፈረሰ፣ ጥለው ሄዱ ባለስልጣኖቹ። ምርጫ ኮሚሽን እና ምርጫው አስተማማኝም ስላልሆነ በጀትም ስለሌለው ብርቱካን ጥላው ሄደች። የፍትህ ስርዓቱ ስለፈረሰ ዳኞቹ ጥለው ሄዱ። Okay። የሰብአዊ መብት ኮሚሽን ሁለቱም ኃላፊዎች ጥለው ሄዱ። ዳንኤልም ከዳንኤልም በኋላ ያለው ጥለው ሄዱ። ተስፋ እየቆረጡ እያጋለጡት የሰላም ሚኒስትሩ እስር ቤት ገባ እውነቱን በመናገሩ። የሰላም ሚኒስትሩ የሰላም ጠላቱ ራሱ መንግስት ነው ሲባል በዓለም ታሪክ የመጀመሪያው ነው። የትኛው ጋር ሄጄ ሰላም ላስከብር? የሰላም ጠላቱ ይሄ ነው። ከሰላም ሚኒስትሩን የሰማ ነው። አሰሩት እሱንም። አሁን ተማምለው እኔ እንትን ይመስለኛል። አሁን ይዘው የወጡት መረጃ መማማል፣ በቃ አብረን እንሞታለን፣ ካሁን በኋላ መረጃ እንዳይደርሰው ጠንክረን እንስራ፣ ተሸርሽረናል። አሁን የሰጡት መግለጫና በር ዘግተው ሚዲያ ሳይገባ የተነጋገሩት በጣም የተለያየ ነው። በር ዘግተው የተነጋገሩት የጣር እንደሆነ ያስታውቃል። ዛሬ አማራ ክልል including today ፋኖ ድል በድል እየሆነ ነው ማለት የኢትዮጵያ ሰራዊት የተባለው በብርሃኑ ጁላ የሚመራው እየተሸነፈ እየተማረከ ነው።
እዚህ ብቻ አይደለም ደማችን የሚፈሰው፣ የሰው ሀገር ሄደንም ደም እናፈሳለን። እናንተ በምትልኩን በምትሰጡን ትዕዛዝ መሰረት። ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ ደሙ እንዲፈስ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ። ሰው ሀገር ዞሬን እናያለን። እኛ ወታደር ዩኒፎርም ለብሶ ሲሄድ የጎሪጥ ነው የምናየው።
መጨረሻ ለሌለው ጦርነት መማገድ የሰለቸው አንድ ጦር ከ4 ዓመት በሙሉ ለመዋጋት ልዩ ፍጡር መሆን አለበት። ደክሞታል ጦሩ። በዛ ላይ አለ የተባለው ጦር active ጦር አልቋል። አስገብተው አስጨርሰውታል። መድኃኒት የለም፣ ምግብ የለም። ደሞዝ እንኳን በስርዓቱ የማይከፈለው ፖሊስና ወታደር እኮ ነው። እኛ እኮ ሌላውን ህብረተሰብ ክፍል እንላለን እንጂ ለመጨቆኛ የሚጠቀሙበት የወታደሩና ፖሊሱም ደሞዝ አልባ እኮ ነው። ለዚህ እኮ ነው የሚዘርፈው ፖሊሱም፣ ለዚህ እኮ ነው ወታደሩ የሚዘርፈው። ዛሬ አንዱም ሴክተር ኢትዮጵያ ውስጥ በትክክል እየሰራ ያለ ሴክተር የለም። እነሱ የተጠመዱት ከተማ ማሳመር ነው። እነሱ የተጠመዱት አዲስ አበባ ውሃ እየተጠማ አዲስ አበባ ላይ ውሃ በቦቴ ማፍሰስ ነው። በሚሊዮን የሚቆጠር የድሃ ገንዘብ ማለት ነው። ደሞዝ የለንም እያሉ እነሱ የተጠመዱት መብራት ለህዝቡ በትክክል ሳይደርስ ከተማውን ቦግ ቦግ ሲያደርጉ መዋል ነው። ያ ከተማው ቦግ ቦግ ዛሬ electric bill ሰው መሮታል መሮታል። በ400% ነው እየጨመረ ያለው። በኩራዝ መጠቀም ሊገባ ነው። ምንም ምንም አልቻለውም ሰው። ከተማውን ግን ያንቦገቡጉበታል። የሚሰራውን ሌብነት ታውቁታላችሁ እኮ፣ የኢትዮጵያን ደረጃ እኮ ታውቁታላችሁ። ኢትዮጵያ እኮ በግሉኮስ ያለች ሀገር ናት እኮ። አሁን እኮ እግዚአብሔር ይመስገንና ልጆች አታጣምና በፖለቲካ በ ideology ተከፋፍለው የነበሩ ልጆቿ በውጭ ያሉት ሁሉን ነገር ወደ ኋላ ትተው ኢትዮጵያን የማዳን ዘመቻ ጀምረዋል እኮ። በዛ ደረጃ ነው የሰቀጠጣችኋቸው። ትልልቅ የፖለቲካ ልዩነት ያላቸው እንኳን አገር እንደ ሀገር እየጠፋች ነው፣ ህዝብ ከዚህ በላይ መከራ ሲደርስበት ማየት አንፈልግም ብለው መሰብሰብ ጀምረዋል። ጋዜጠኞቹም ሁሉም እዛች ምድር ላይ የሚቀር የለም በዚህ አያያዛችሁ ተብላችሁ እኮ ነው። በቃችሁ። ይሄ መግለጫ፣ ይሄን ብዬ ጨርሳለሁ። ይሄ መግለጫ እኔ የሚመስለኝ economic sabotage ተደረገብን ምናምን የሚባለው በራሳችሁ corruption ነው። ብድር የምትሰጡት ለማን ነው? ከ50% በላይ የሚሆነው ብድር ለጥቂት ግለሰቦች አለ የሚሰጠው። ማንን ነው የምትዋሹት? የኢትዮጵያ ሕዝብ ካሁን በኋላ መበታተን የማንችል ሰዎች ነን። እንተላለቃለን እንጂ አንችልም። ነገር ግን ቋንቋችንን፣ okay፣ ባህላችንን፣ ሀብታችንን፣ ሌላው ዓለም የሚቀናበትን እኛ ማክብረ ነው ወደ ነው ሰው በፈለገው ቋንቋ ተናግሮ ማደግ፣ በፈለገው ቋንቋ ቢማር፣ ተስማምተን አንድ የሚያደርገን ስርዓት መስርተን ካሁን በኋላ በብሔር የሚገዛን ሳይሆን እንደ ህዝብ እንደ አንድ ሀገር የሚያስተዳድረን መሪ ነው መምረጥ ያለብን። ዘላለማዊ ነኝ፣ ንጉስ ነኝ እያለ እንዲህ እንዳለው አሁን እንደመጣው ኮሬ ነገኛ የሀገሪቱን ሀብት የሀገሪቱ ስልጥ መወሰን በአንድ ሰው ኪስ ውስጥ ሆኖ ፓርላማ የለም፣ ፍርድ ቤት የለም፣ ምንም ያለሱ ውሳኔ የሚሆን ነገር የለም። እንደዛ አይነት ስርዓት የገባንበትን፣ ለዚህ ጉድ የበቃንበትን፣ በአንደኛው ክፍለ ዘመን የተዋረድንበትን ስርዓት ነቅለን ጥለን አዲስ ስርዓት መገንባት አለብን። ወጣቱ የተራብከው፣ ስራ አጥ የሆንከው፣ በኢትዮጵያ ውስጥ ያለው ስራ አጥነት ከየትኛውም ዓለም ጋራ የሚገናኝ አይደለም። ስታስቲክሱ 25% ነው የሚለው፣ 67% ነው የምለው ስራ አጡ ኢትዮጵያ ውስጥ። ያሳዝናል። ዩኒቨርሲቲዎቹ የተማረ ሰው ኃይል አይደለም እያወጡ ያሉ። 2 ሚሊዮን ያለቀባት ሀገር በጦርነት ወጣት ከዚህም ከዛም በኩል ኢትዮጵያ ናት። ሰው ከሰራ፣ ወጥቶ ከሰራ ለሚበላው፣ ለሚያለብሰው፣ ለሚኖርበት ቤት፣ ለመጠለያው ማሰብ የለበትም። That's what is called livable wage በዓለም ደረጃ። የእኛ ሀገር ጉድ ግን የሰራ የሚራብባት ሀገር ሆናለች። በዚህ ደረጃ ነው ያዘቀጡ። ከነኚህ ምንም መጠበቅ አይቻልም። አሁንም ይከፋፍለዋል፣ አሁንም ያስረዋል። ጎዳና እያሳዩ፣ ውሃ ከመሬት የሚወጣ ውሃ ከታች መብራት እያወጡ አየኸው ተፍለቀለቀ ፓርክ ሆነ ይለዋል። In the meantime ወጣቱ እየተሰደደ በቀይ ባህር በየመን ባህረ ሰላጤ እየሰመጠ ያልቃል። አረብ ሀገር መከራቸውን ያያሉ። የስራ እድል የሚለው አረብ ሀገር ለሰራተኝነት ለቤት ጠረጋ የሚልካቸውን ወጣት አገር መሯቸው መሰደድ ሳይፈልጉ የሚሰደዱትን ወጣቶች አደራጅቶ ከነሱ ገንዘብ የሚበላ ጅብ ነው። ይሄን ነቅለን አዲስ ስርዓት ለመትከል እንዘጋጅ። እንችላለን። በዘር ተከፋፍለን መናጨታችን ያብቃ። ጦሩም በቃ ይበል። ካሁን በኋላ ከህዝቤ ጋር አልዋጋም በል። መሞት በቃ ይበል። ኢትዮጵያ ትበልጥብሃለች። ወጣቱም ተደራጅ፣ ተደራጅተህ ተቃውሞውን አሰማ። አትመራኝም ማለት ተቃውሞ ማሰማት መብትህ ነው። ባንዳ አያሰኝም፣ terrorist አያሰኝም። የትም ሀገር ያለ መብት ነው። አልተስማማኸኝም ማለት መብት ነው። ይህን ስትናገር ያሸማቅቀዋል፣ ያስረዋል። ነገር ግን እስከ መቼ፣ እስከ መቼ ስራ አጥ ሆነህ ትኖራለህ? እስከ መቼ ትገፋለህ? እስከ መቼ ተሸማቀህ ጀርባህን እያየህ ትኖራለህ? እስከ መቼ ያለ ህግ ትታሰራለህ?
እስከ መቼ ትዘረፋለህ ገንዘብህን? እስከ መቼ መንቀሳቀስ ነፃነት አይኖርህም? እስከ መቼ ትገደላለህ፣ ትታፈናለህ? እስከ መቼ በዚህ ስርዓት ትመራለህ? እስከ መቼ በዘር ተከፋፍለህ ትባላለህ? በቃ ይበል። አንድ ላይ እንንቀሳቀስ፣ አዲስ ስርዓት እንፍጠር። ስላዳመጣችሁኝ አመሰግናለሁ። ለኢትዮጵያችን ተስፋ አላት፣ ወጣቱ ተስፋ አለው። ካለፈው ስርዓት እንማር፣ ዘረኝነትን እናጥፋ። ይህን የማፊያ ቡድን ለአንዴና ለመጨረሻ ጊዜ በቃ እንበለው። ስላዳመጣችሁኝ እጅግ አመሰግናለሁ። ፍቅሬ ነኝ። በሚቀጥለው ፕሮግራሜ ተመልሰን እንገናኝ።